ዓይኖቼ ማዳኑን አይተዋልና። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የነቢያት ጾም ስያሜዎች። እግዚአብሔር ወልድ ኢየሱስ ክርስቶስ ዓለምን ለማዳን ሲል የሰውን ሥጋ ስለመልበሱ፣ ወደ ግብፅ ስለመሰደዱ፣ በባሕረ ዮርዳኖስ ስለመጠመቁ፣ በትምህርቱ ብርሃንነት ጨለማውን ዓለም ስለማብራቱ፣ ለሰው ልጆች ድኅነት ልዩ ልዩ መከራን ስለመቀበሉ፣ ስለመሰቀሉ፣ ስለሞቱ፣ ትንሣኤው፣ ዕርገቱና ዳግም ምጽአቱ በየዘመናቱ የተነሱ ቅዱሳን ነቢያት በመንፈስ ቅዱስ ተቃኝተው ትንቢት ተናግረዋል። ትንቢቱ ደርሶ ተፈጽሞም ለመመለክም አንሥአ ኃይልከ ፈኑ እዴከ፣ ኃይልህን አንሳ እጅህን ላክ እያሉ በጾም በጸሎት ተወስነው አምላክ ሰው የሚሆንበት ጊዜ በቀናት፣ በሳምንታት፣ በወራት፣ በዓመታት እያሰቡ ሲጠባበቁ ቆይተዋል። ይህም ጾም የእግዚአብሔር ሰው መሆን ሲጠባበቁ የኖሩ ነቢያት ትንቢትና ጸሎት በጌታችን መወለድ ፍጻሜ ያገኘበት ወቅት በመሆኑ ጾመ ነቢያት፣ የነቢያት ጾም እየተባለ ይጠራል። ለአዳም የተነገረው የድኅነት ተስፋ ስለተፈጸመበትም ጾመ አዳም፣ የአዳም ጾም ይባላል። ስለ እግዚአብሔር ሰው መሆን በስፋት ትምህርተ ወንጌል የሚሰጥበት ወቅት በመሆኑም ጾመ ስብከት፣ የስብከት ጾም ይባላል። የጾሙ መጨረሻ መፍቻ በዓለ ልደት በመሆኑም ደግሞ ጾመ ልደት፣ የልደት ጾም በመባልም ይታወቃል። ለዚህም ጾመ ሐዋርያት ይባላል። ቅዱሳን ሐዋርያት በዓለ ትንሣኤውን በዐቢይ ጾም ጾመን እናከብረዋለን፣ በዓለ ልደትንስ ምን አድርገን እናከብረዋለን? በማለት ነቢያት የጾሙትን ከልደተ ክርስቶስ በፊት ያለውን ጾም ጾመዋል። በተመሳሳይ መልኩም ይህም ጾም ጾመ ፊልጶስ፣ የፊልጶስ ጾም ተብሎ ይጠራል። ሐዋርያው ቅዱስ ፊልጶስ በአፍራቅያና አውራጃዋ ሁሉ እየተዘዋወረ በጌታችን በአምላካችንና በመድኃኒታችን ኢየሱስ ክርስቶስ ስም ወንጌልን በማስተማር ድንቅ ድንቅ ተአምራትን በማድረግ ብዙዎችን ወደ አሚነ እግዚአብሔር ሲመልስ ቆይቶ ትምህርቱን በማይቀበሉ የአፍራቅያ ሰዎች አማካይነት በሰማዕትነት አርፏል። ደቀ መዛሙርቱ ሥጋውን ሲቀብሩ ሲሉም ስለተሰወረባቸው የሐዋርያውን ሥጋ ይመልስላቸው ዘንድ ሱባኤ ይዘው በጾም በጸሎት ተወስነው በለመኑት ጊዜ እግዚአብሔር ልመናቸውን ተቀብሎ በሦስተኛው ቀን መልሶላቸው ሥጋውን በክብር አሳርፏታል። ደቀ መዛሙርቱም የሐዋርያቱን ሥጋ ካገኙ በኋላ እስከ ጌታችን ልደት ድረስ ጾመዋል። ስለዚህም ጾመ ነቢያት፣ ጾመ ፊልጶስ እየተባለ ይጠራል። ከዚህ ሁሉ ጋርም ወልደ አምላክ ክርስቶስን በግብረ መንፈስ ቅዱስ እንደምትጸንሰው እመቤታችን ቅድስት ድንግል ማርያምን መልአኩ ቅዱስ ገብርኤል ካበሰራት በኋላ እመቤታችን ሰማይና ምድር የማይወስኑትን አምላክ ጸንሼ ምን ሰርቼ ወልደዋለሁ በማለት ጌታን ከመውለዷ አስቀድማ ጾመዋለችና ይህም ጾመ ማርያም በመባልም ይታወቃል። እነዚህና መሰል መገለጫዎች ያሉት ታላቁ ጾመ ነቢያት፣ ጾመ ማርያም፣ ጾመ ሐዋርያት ተብሎ የሚጠራው ጾመ ነቢያት ያሉት ሰንበታት የየራሳቸው ስያሜ እንዳላቸው ቤተ ክርስቲያን ታስተምራለች። የዐቢይ ጾም ሳምንታት የየራሳቸው መገለጫ እንዳላቸው ሁሉ በጾመ ነቢያትም የሚገኙ ሳምንታት የየራሳቸው ስያሜ አላቸው። ከዐቢይ ጾም ሰንበታት ስያሜ ጋር ተመሳሳይ ይሁኑ እንጂ በእነዚህ ሳምንታት ሌሊት የሚዘመሩ መዝሙራት፣ በቅዳሴ ጊዜ የሚነበቡ ምንባባት፣ የሚቀርቡ ትምህርቶች ግን በይዘትና በምስጢር ይለያሉ።
ትምህርቶቹ በምስጢር ይለያያሉ ስንልም በዚህ ወቅት የሚነገረው ምስጢርና ይዘት በወቅቱ ላይ የሚተረከው መሆኑን ለመግለጽ ነው እንጂ በየትኛውም ጊዜ በቤተ ክርስቲያናችን የሚቀርበው ትምህርት አንዱ የእግዚአብሔር ቃል ብቻ ነው። ከነዚህም መካከል ከሚታወቁበት ዘመነ ስብከት አንዱ ነው። በነቢያት ጾም ውስጥ ከታኅሳስ 7 እስከ ታኅሳስ 26 ቀን ያለው ዘመነ ስብከት ይባላል። ዘመነ ስብከት የተባለበት ምክንያትም ነቢያት የጌታን በሥጋ መምጣት አምልተውና አስፍተው በትንቢትና በትምህርት መስበካቸውን ቤተ ክርስቲያን እያሰበች ሰውን ለማዳን ወደ ምድር የመጣውን አምላክ የምትሰብክበት ወቅት በመሆኑ ነው። ስብከት የዘመነ ስብከት የመጀመሪያው ሰንበት እሁድ ስብከት ይባላል። በዚህ ሰንበት በኦሪት ሙሴ በነቢያትና በመዝሙራት አስቀድሞ ስለ ክርስቶስ ሥጋን ተዋህዶ ሰው መሆን ትንቢት ተነግሮ ምሳሌ ተመስሎ ሱባኤ ተቆጥሮ እንደነበር ይነገራል፣ ይሰበካል። ስለዚህም ነቢያቱ አስቀድመው መምጣቱን ሰብከው ስለነበር ያን ለማሰብ ይህ ስብከት ተባለ። ስብከት ማለትም ሰውን ከእግዚአብሔር ጋር የሚያገናኝ ትምህርት ማለት ሲሆን በዚህ ሳምንት ከልደተ አብርሃም እስከ ልደተ ዳዊት ባለው ትውልድ ውስጥ ስለ ክርስቶስ ሰው መሆን የተሰበከው ስብከት ይታሰባል። እንደ አይሁድ ሥርዓትም ሳይሆን በተዋሕዶ ጌታችን መድኃኒታችን ኢየሱስ ክርስቶስ በከዊን መለኮቱ ሳይለያይ ሁለት ባህሪ በአንድ ባህሪ ተገልጦ እንደ ሰውነቱም እንደ መለኮቱም ተፈልጦ ሳይኖርበት በተዋሕዶ ሰው ሆኖ አምላክም ሆኖ የሰውን ልጅ ለማዳን መገለጡን የሰውነት ክብር በስፋት ይብራራበታል። የሚመጣው ብርሃን የተባለው ሌላኛው ሰንበት ነው። የዘመነ ስብከት ሁለተኛው ሰንበት ብርሃን ይባላል። ነቢያት የነፍሳችን ብርሃን ይወለዳል ብለው ስለ መስበካቸው፣ እውነተኛ ብርሃን ይመጣል ብለው ስለማስተማራቸው የሚታሰብበት ሲሆን በዚሁ ኢየሱስ ክርስቶስ አማናዊ ብርሃን መሆኑ ይሰበካል፣ ይዘመራል። ከዚህ ጋር በዘመነ ብሉይ መከራ ሥጋ መከራ ነፍስ የጸናበት የሰው ልጅ ብርሃን ከሆነው አምላክ ጋር የተራራቀበት ስለነበር ነቢያት ያሉበትን ያን ዘመን ጨለማ ብለው በመግለጥ የነፍሳችን ብርሃን ይወለዳል፣ እውነተኛው ብርሃን ይመጣል ብለው ስለመስበካቸው የሚታሰብበት ቀን ሳምንት ነው። በዚህ ሳምንት ከልደተ ዳዊት እስከ ፍልሰተ ባቢሎን የነበረውን 14 ትውልድ ይሰበክበታል። የነቢያት ጸሎት የነቢያት የአምላክን ማዳን ከጠበቁባቸውና ከገለጡባቸው መንገዶች አንዱ ብርሃን ነው። ልበ አምላክ ክቡር ዳዊት ወደ ትክክለኛው መንገድ የሚመራ ብርሃን ወደ ዓለም እንዲመጣ ብርሃንህና ጽድቅህን ላክ በማለት በመዝሙር 42 ቁጥር 3 ላይ ገልጿል። ይህም ብርሃን፣ ጽድቅ፣ እውነት የሆነውን ልጅህን ወልድን ላክልን፣ እርሱ መርቶ ወደ መንግሥተ ሰማያት ያስገባን ዘንድ ማለት ነው። ኢሳይያስ 49። እውነተኛው ብርሃን ወንጌላዊው ቅዱስ ዮሐንስ ስለ ሰው ሁሉ የሚያበራው እውነተኛው ብርሃን ወደ ዓለም መጣ ብሎ እንደመሰከረው እውነተኛ ብርሃን ስለሆነው ስለ ኢየሱስ ክርስቶስ ብርሃንነት የሚሰበክበት ሰንበት ነው። ዮሐንስ 1 ከቁጥር 1 እስከ 11 ላይ ከትቦት እንደሚገኘው ጌታችንም በመዋዕለ ስብከቱ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ እንዳስተማረው የሕይወታችን ብርሃን በዚህ ዕለት ከብርሃን የተገኘ ብርሃን እንዲሁም የማይነገር ብርሃን የተባለ ኢየሱስ ክርስቶስ እውነተኛውን ብርሃን መሆኑን ይሰብካል።
ብርሃን ወደ ዓለም መጣ የተባለ በቅዱስ ያሬድ መዝሙር ይመሰገናል። አባቶቻችን አብነት አድርገን ቅዱስ ኤፍሬም በሰኞ ውዳሴ ማርያም እንዳስተማረን በዚህ ዓለም ለሚኖሩ ሰዎች ሁሉ የምታበራ እውነተኛ ብርሃን፣ ስለ ሰው ፍቅር ወደ ዓለም የመጣ ፍጥረት ሁሉ በመምጣት ደስ አለው። አዳምን ከስህተቱ አድነኸዋልና ሔዋንም ከሞት ጻዕረኝነት ነፃ አድርገሃታልና የምንወለድበትን መንፈስ ሰጠህን፣ ከመላእክትም ጋር አመሰገንህ በማለት የሕይወታችን ብርሃን የሆነውን አምላካችን መድኃኒታችን ኢየሱስ ክርስቶስን በውዳሴ ማርያም አልምቶና አስፍቶ የሚስጥርን ቃል አምላክ ሰው ሆነ በሚለው በአንጾኪያው የትርጓሜ ትምህርት ቤት ውስጥ ስለ ሰው መሆን በስፋት ከሚነገርበት በትምህርቱም የመንፈስ ቅዱስ በገና ተብሎ የሚገለጸው ሶርያዊው ቅዱስ ኤፍሬም እመቤታችን ቅድስት ድንግል ማርያም የባሕርያችን መመኪያ ስለመሆኗ ዓለምን ስላዳነው ጌታ ሲገልጽ ያስተማረውና እኛም በጸሎታችን የምናስተጋባው ምስክርነት ነው። ከነዚህ ቀጥሎ የሚመጣው ኖላዊ ይባላል። የዘመነ ስብከት ሶስተኛው ሰንበት ኖላዊ ይባላል። ኖላዊ ማለት እረኛ ወይም ጠባቂ ማለት ሲሆን በዚህ ዕለት ነቢያት የእግዚአብሔር ልጅ እውነተኛ ጠባቂ ሆኖ ይገለጣል ብለው መተንበያቸውና ኢየሱስ ክርስቶስ እውነተኛ ጠባቂ መሆኑ ቤተ ክርስቲያናችን እያሰበች የምትዘምርበት፣ የምትቀድስበት፣ የምታመሰግንበት ዕለት ነው። የእስራኤል ጠባቂ ነቢያት ራሳቸውንና ሕዝበ እስራኤልን ብሎም ዓለምን እረኛቸው እንደተዋቸው በጎች በመቁጠር ስለ እውነተኛው እረኛም መምጣት ትንቢት ተናግሯል። በዚህ ሰንበት ከፍልሰተ ባቢሎን እስከ ልደተ ክርስቶስ ያለው 14 ትውልድ የነበረው ይታሰባል። በዚህም ሰንበት ቤተ ክርስቲያናችን እረኛ የሌለው በግ ተኩላ ነጣቂ እንዲበረታበት በበደሉ ምክንያት ከትጉ ከእረኛው የተለየው የሰው ልጅም ሰብሳቢና የሚያሰማራ ጠባቂ እንዲኖረው ነቢያት ዮሴፍን እንደ መንጋ የምትመራ በኪሩቤል ላይ የምትቀመጥ የእስራኤል ጠባቂ ሆይ አድምጥ ብሎም መዝሙር 79 ላይ እንደተናገረው ይነገራል፣ በብዛት ይገለጣል። በአጠቃላይ በእነዚህ በገና ጾም ነቢያትም ሐዋርያትም ጾመው በረከት አግኝቷል። እኛም ምእመናንም እንደነርሱ በረከት እናገኝ ዘንድ ይህንን ጾም መጾም እንደሚገባን የቤተ ክርስቲያን አባቶች ስርዓት ሰርተውልናል። በዚህም መሰረት የነቢያት፣ የሐዋርያት፣ የጻድቃንና የሰማዕታት አምላክ ከእመቤታችን ቅድስት ድንግል ማርያም ጋር ከቅዱሳን ነቢያትና ሐዋርያት በረከት እንዲያሳትፈን መንግስቱም እንዲያወርሰን ሁላችንም በጾመ ነቢያት ወቅት በጾም በጸሎት ተወስነን የምንገኝበት ቤተ ክርስቲያን በልዩ ልመና ወደ አምላክ የምታንጋጥጥበት ሰማይና ምድር እንዲታረቁ የተረገመው የሰው ልጅ ዕዳ በደሉ እንዲቀርለት አምላክ የሰውን ልጅ አብልጦ ይገልጥ ዘንድ መለኮታዊ ባህሪው ከሦስቱ አካል አንዱ አካል ከእመቤታችን ከቅድስት ድንግል ማርያም ተወልዶ በፍጹም ተዋሕዶ ፍጹም ልዩነት በሌለበት ከሁለት ባህሪ አንድ ባህሪ ሆኖ በሦስትነቱ ሳይነጠል በእናቱ ማኅፀን አድሮ ተራበ፣ አለቀሰ። ሕፃኑም ሕፃናትም እርቧቸው ወተት እንደሚጠይቁ እንዲሁ አልቅሶ የእናቱን ጡት ፍለጋ አለቀሰ ብሎ ሊቁ እንደተናገረው ፍጹም ልዩነት ሳይኖር በፍጹም ተዋሕዶ ኃያል መለኮት በስግው ቃል ተገልጾ በተዋሕዶ ዓለምን ሁሉ ያድን ዘንድ የመገለጡን የመወለዱን የአዳም ዕዳ በደል መቅረቱን የ5500 ዘመን ቃል ኪዳን መፈጸሙን የሚነገርበት፣ ምድር ሁሉ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ እየዘመረች ቤተ ክርስቲያንም የምታስተጋባበት ይህ ወቅት ነው። ቀጥላም በጥምቀቱ ዓለምን ማዳኑ ትናገራለች። አብያተ ክርስቲያናትም ይህንን እየመሰከሩ በሰማይ ያለው ስርዓት በምድር እያስቀጠሉ በሶስት ሕግጋት ፈተናዎች ሳይበግሯት፣ ሰይፍ ሰንሰለት ሳይነጥሏት፣ መከራ ከላይም ከታችም እንደ እሳት ቢያነዳትም እንደ ወርቅ ተፈትና አልፋ በተዋሕዶ ጸንታ ያለች ኦርቶዶክሳዊት ቤተ ክርስቲያን ምዕመኖቿን እያበዛችና ጌታዋን እየገለጠች ዘወትር በእኒህና በእኒህ መሰል እያስተማረች ትኖራለች። እኛም ወደ እናንተ እንዲህ ያቀረብነው ጌታችን መድኃኒታችን ኢየሱስ ክርስቶስ ለብርሃነ ልደቱ ኃጢአታችንን ሳይቆጥር በበደላችንም ሳያጠፋን በቸርነቱ የልደቱን ብርሃን እንድናይ ያብቃን ብለናል። ሰላም ለሀገራችን፣ ፍቅር፣ አንድነት ለቤተ ክርስቲያናችን ያድርግልን። ሰላም።
ምስጋና። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ዓይኖቼ፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና። ዓይኖቼ ማዳኑን አይተዋልና፣ ዓይኖቼ ማዳኑን አይተዋልና፣ ይገባዋል፣ ይገባዋል ክብርና ምስጋና።